ናችሁ ተመልካቾቻችን፣ ዛሬ ሌላ ሀሳብ ደግሞ ይዘን ተመልሰናል። ባለፉት 2 ሳምንታት እንዳያችሁት ውስጣችን ከሚመላለሱ ከሚጎቱን ስሜቶች እንዴት እንላቀቃለን የሚሉ ሀሳቦችን ነበር ስናነሳ የነበረው። ዛሬም እሱን እንቀጥላለን። ራስ ላይ ፍርድ መስጠት ወይም ደግሞ ጀጅ ማድረግ ራሳችንን አንዱ እንግዲህ የህይወት ክፍል ሆኖ ከሚሰሙ ስሜቶች አንዱ ነው። እስቲ የኔ ልምድ ላካፍላችሁና ከዛ ተነስተን እንዴት ከዚህ ስሜት መላቀቅ እንችላለን። በተለይ ደግሞ አዳዲስ ነገሮች ስንጀምር ስለሚያስፈራን ስለማናቀው ወደኋላ ሊጎትተን ይችላል እና እሱን እንዴት አድርገን እንቆጣጠረው፣ እንዴት አድርገን እንሻገረው የሚለው እናያለን። የአፍሮ ኤፍኤም ተከታታይ ከነበራችሁ እንግዲህ የመጀመሪያውን ቀን መልሼ ዛሬ ላስታውሳችሁና መጀመሪያ ላይ እንግዲህ ከዛ አፍሮ ኤፍኤም ላይ ከመጀመሪያ በፊት እኔ የስቱዲዮም ልምድ አልነበረኝም ወይም ደግሞ በጋዜጠኝነት ህይወት ያለፍኩ አልነበረም። ሀሳቦች እንደዚህ አይነት ሀሳቦች የማካፈል ፍላጎት ብቻ ነው የነበረኝ። ሰዓቱንም ስወስድ እንግዲህ ያንን ፍላጎት ብቻ አሰብኩት እንጂ ከሱ በኋላ እንዴት ተደርጎ ነው ስቱዲዮ የሚገባው፣ እንዴት ተደርጎ ነው የሚተላለፈው የሚሉት ነገሮች ብዙ አላሰብኳቸውም እና የመጀመሪያው ቀን በጣም ከባድ ነበር ለእኔ። 1 ሰዓት ነበረ የተሰጠኝ። በሰዓቱ ከእንግዳ ጋር ነበርን፣ ከናዲያ ጋር ነው የገባነው። ነገር ግን በዛ ሰዓት ድምፅ እንዴት ነው መቆጣጠር ያለብኝ፣ ምንድነው ማለት ያለብኝ፣ ቅደም ተከተሉ እንዴት ነው፣ አብዛኛውን ነገር አላውቀውም። ያው ያንን ሀሳብ ማስተላለፌ ላይ ብቻ ነው ትኩረት ያደረኩት። እነዚህ ነገሮች ስላልነበሩ በጣም የሚያስፈራ ቀን ነበረ። ምናልባት በህይወቴ ውስጥ ከፈራሁባቸው ቀናቶች መሀል አንዱ እሱ ነው። ለምን live ነው፣ መሳሳት አይፈቀድም፣ አይቻልም። ከዛ ውጭ ደግሞ ልናስተላልፍ የፈለግነውን ነገር በትክክል ማስተላለፍ ነበረብን እና በጣም ያስጨንቅ ነበር። ነገር ግን ያንን ቀን ያው እሷም ጥሩ ጓደኛዬና mentor ኤ ስለነበረች ደግፋኝ አይዞሽ ብላኝ የዛን ቀን አለፍን ማለት ነው። ያንን ቀን በዛ ስሜትና በዛ ሁኔታ ባላልፈው ኖሮ አሁን ያንን ስሜት ቀድሜ አስቤው ይሄንን ነገር በቃ መጀመር አልችልም ወይም እኔ ለዚህ ቦታ አልሆንም ብዬ ባስብ ምናልባት ዛሬ ላይ Greatness Show አይኖርም ነበር ማለት ነው። ስለዚህ እንደዚህ አዳዲስ ልንሞክር የምንፈልጋቸው ነገሮች ልምድ ስለሌለን ወይ እውቀት ስለሌለን ሊያስፈሩን ይችላሉ፣ ሊከብደን ይችላል። ይሄ በቃ ተፈጥሯዊ የሆነ ስሜት ነው። ነገር ግን ከዛ ስሜት ጋር መታገል አለብን። አንዱ ለራሳችን መንገር ያለብን፣ እኔም በሰዓቱ ለራሴ የነገርኩት ነገር ምንድን ነው፣ ይሄ ዝግጅት ይሄ ሀሳብ መተላለፍ አለበት፣ ለእኔም ያስፈልገኛል፣ ለሚያደምጡኝም ሰዎች ያስፈልጋቸዋል። ስለዚህ ሀሳቡ ላይ ነበር ያተኮርኩት። እንዴት ይደረግ የሚለው ነገር ያው ሁለተኛ ነው። ሲቀጥል ይሄ ነገር ይጠቅማል፣ ስለዚህ እንዴት የሚለውን ነገር ደግሞ መማር እችላለሁ። ከዛ በኋላ በሂደት ውስጥ ያው እኔም ተማርኩኝ እኔም አደኩኝ ማለት ነው። እናንተም በዚህ ሰዓት እየሞከራችሁ ያላችሁት አዲስ ነገር ይኖራል። ያው ህይወት በሂደት ውስጥ እቅድም የምናስቀምጠው ካለን boundary ወይም ካለን ክልል ገፋ አድርገን ለመውጣት ራሳችንን ስለምንፈልግ ነው። እዛው የለመድነው ነገር ውስጥ መቆየት የምንፈልግ ቢሆን ማደግ የሚባል ነገር አይኖረንም። ስለዚህ ይሄ ስሜት ሁሌ የሚመጣ ነው። አሁን ያኔ አልኳችሁ እንጂ አሁን ደግሞ ልጀምር የማስባቸው ነገሮች ልክ ያንን አይነት ስሜት ያመጣሉ። ምናልባት ከአመታት ልምድና ሂደቱን ከመረዳት ቀለል እያለ ቢመጣም አሁንም የራሱ የሚያስፈራ የሚያስጨንቅ ነገር ሁል ጊዜ አለ። ለምን ጥሩ አድርገን መስራት እንፈልጋለን፣ ጥሩ ነገር ማቅረብ እንፈልጋለን። ለራሳችንም ያለን ግምት ከፍ እንዲል ስለምንፈልግ መሳሳት ያስፈራናል። ነገር ግን ሂደቱ ይሄው ነው። ከዚህ ውጭ የሆነ እንሁን ካልን እዛቸው የለመድናት የምናውቃት ነገር ውስጥ መቆየት አለብን ማለት ነው። ስለዚህ ራሳችንን ሁሌ አይምሯችንንም ስሜታችንንም ማዘጋጀት አለብን። ስሜቱ ሲመጣ ግን ማባበል ይፈልጋል እንደ ሕፃን ልጅ እና በእውቀት ደግሞ ማጀብ ቢቻል ደግሞ የሚያግዙን ሰዎች አጠገባችን ካሉ ያንንም ነገር በማድረግ ትንሽ ጊዜ ነው እስክንለማመደው ነው። ከዛ ስንሻገር እየቀለለ ይመጣል። እዚሁ ላይ ልንጨምር የምንችለው ነገር ይሄ ነገር ቢበላሽስ የሚለው ነገር ወዲያው ነው የሚመጣው። በተለይ አዲስ ነገር ሲሆን ቢበላሽስ፣ ባይሆንስ፣ ልክ በዛው ልክ ደግሞ ቢስተካከልስ፣ ጥሩ ቢሆንስ፣ በምንፈልገው ልክና ከዛ በላይ ቢሆን ምን ሊፈጠር ይችላል የሚለውን ነገር ውጤቱን ስንመለከተው በዛ መልኩ ማየት እንችላለን። ያንን ስንመለከት ያበረታናል ማለት ነው። ግን የሚበላሸውን የማይሆነው ነገር ላይ የምናተኩር ከሆነ እንፈራለን፣ እንቀራለን ማለት ነው። ሌላውና መሰረታዊ ነገር ራሳችንን ከሰዎች ጋር ማወዳደር የለብንም። ይሄን ስናደርግ የምንመለከታቸው ሰዎች ከኛ በተለያየ ሁኔታ በተለያዩ ምክንያቶች ይለያሉ። የመጣንበት ሂደት፣ ያለንበት ቦታ፣ የሁላችንም መንገድ የተለያየ ነው። ስለዚህ ያንን የራሳችንን ያለንበትን ቦታ ማየት እንጂ ሁል ጊዜ ራሳችንን ከሰዎች ጋር እያወዳደርን የምንሄድ ከሆነ በጣም ያስቸግረናል። መንገዱም ያስቸግረናል። የሄድንበትንም ርቀት ማየት አንችልም። ራሳችንን ማበርታት አንችልም። ሰዎች ያሉበት ቦታ ምናልባት እንደ ለመነቃቃት ለራሳችን ልንጨምር የምንፈልጋቸውን ነገሮች እንዲያሳዩን ነው እንጂ እንድናወዳድርና እዚህ ጋር ለምን አልደረስኩም፣ በዚህ ጋር ይሄ ለምን አልሆነም በሚል ስሜት ውስጥ እንድንዋጥ ማድረግ ለእኛ አይጠቅመንም። ስለዚህ ይሄንን የማወዳደሩን ነገር ከማወዳደር ራሳችንን የእነዚህ ሰዎች ሕይወት እንዲያነቃን፣ እንዲያጎብዘን በዛ መልኩ በመመልከት ለራሳችን መጠቀም እንችላለን። ከዛ ባሻገር ግን እኛ የምንሄድበት ሂደት፣ እኛ የምናደርገው ነገር፣ ያለንበት ቦታ በራሱ በቂ ነው። በራሱ ቦታ አለው፣ ጠቀሜታ አለው። እዛ ላይ ማተኮር ስንችል ልንሰጥ የምንፈልገውንና ልናደርግ የምንፈልገውን ነገር እንድናደርግ ያግዘናል። ስለዚህ እሱ ላይ ማተኮር፣ ያለንበት ቦታ ላይ ማተኮር፣ ሁልጊዜም እንደምንለው ራሳችንን የማበርታት ልማድ ያስፈልገናል። ሰዎች እስኪያጎብዙን፣ ሰዎች እስኪያበረቱን ሁሌ የምንጠብቅ ከሆነ ያ ላይኖራቸው ይችላል። ጊዜውም ወይም ደግሞ ላይታያቸውም ይችላል። የሌሎችም ሰዎች ኃላፊነት አይደለም። ስለዚህ እሱን የማድረግ ልማድ ካመጣን እነዚህ የምንሞክራቸው አዳዲስ ነገሮች እየቀለሉን ይሄዳሉ። ብዙ ደግሞ የምንሞክርና ብዙ አዳዲስ ነገሮች ማምጣት የምንችል ሰዎች መሆን እንችላለን። እስቲ ደግሞ የእናንተን ሀሳብ comment ኡ ላይ አካፍሉን። በሚቀጥለው ቪዲዮ እንገናኛለን።